بسم الله الرحمن الرحيم. الحمد لله نحمده ونستعينه ونستغفره ونتوب إليه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أرسله الله تعالى بالهدى ودين الحق، فبلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على محجة البيضاء ليلها كنهارها لا يزيغ عنها إلا هالك. أما بعد، السلام عليكم ورحمة الله وبركاته. የላኢላሃ ኢለላህ መስፈርቶች ክፍል 11 ኢንሻአላህ። እንደምን ከረማችሁልኝ የላኢላሃ ኢለላህ ቤተሰቦች? የላኢላሃ ኢለላህ ይመለከተኛል። የላኢላሃ ኢለላህ ጉዳይ የእሳትና የጀነት ጉዳይ፣ የላኢላሃ ኢለላህ ጉዳይ የሸቅይና የሰዒድ ጉዳይ ነው። እህቶቼ፣ ሰውየው በላኢላሃ ኢለላህ ምክንያት ትርፋማ ወይም ኪሳራ ላይ ሊወድቅ ይችላል ማለት ነው። ነገ በጀነት አገር ምናልባትም የጀነት ቁልፍን የሚነጠቅበት እድል ሊኖር ይችላል። ዛሬ ላይ ላኢላሃ ኢለላህን በአግባቡ መተርጎም መተግበር ካልቻለ ማለት ነው። ላኢላሃ ኢለላህ ይህች ምድር የቆመችበት ብቸኛና ትልቁ ማስካ። ላኢላሃ ኢለላህ ይህች ምድር የቆመችበት ትልቁ ካስማ። ካስማ ማለት ምሰሶ ማለት ነው። እህቶቼ፣ የት ነን እኛ? ላኢላሃ ኢለላህ ምንድን ነው ስትባል ወንድሜ እነዚህን ነገሮች ማወቅ አለብህ። ከልብህ ወደ መሆን አለበት። እንግዲህ በባለፈው መሐባን አይተናል። እንዴት ነው መሐባ ከላኢላሃ ኢለላህ ጋር የሚገናኘው የምንል ከሆነ በስፋት አይተናል። ወደኸው አምነህበት ተገደ መሆን የለበትም። አላህ ላ ኢክራሃ ፊ ዲን ብሏል። ማስገደድ የለም። አልሐምዱሊላህ የመጨረሻ ጫፍ ላይ የመጠቀ ከፍተኛ የሆነ ደረጃ ላይ ያለ ዲን የሚኖር እስልምና ነው። ወላሂ ማንንም አያስገድድም። ስውር አጀንዳ የለውም። ሰዎችን በጥቅማ ጥቅም በስንዴ በተለያየ ገንዘብ ሸውዶ ወደ እምነቱ የማያመጣ አካል ቢኖር፣ ኮስሞቲክስ የሌለው፣ ማጭበርበሪያ የሌለው፣ ሁሉም በትክክለኛና እውነተኛ መረጃ ላይ ተመስርቶ ወደ አላህ መንገድ የሚጣራ ብቸኛው ዲን እስልምና ብቻ ነው። إن الدين عند الله الإسلام ስላለ ብቻ ማለት ነው። አላህ እውቅና ተሰጥቶታል፣ ሰርቲፊኬት አለው አላህ ዘንድ እስልምና። ስለዚህ ዱንያ ላይ ደግሞ ያንቺ የላኢላሃ ኢለላህ መገለጫ፣ ያንቺ የላኢላሃ ኢለላህ ሰርቲፊኬት ተውሂድሽ ነው። እህቴ፣ ሰው ዲፕሎማ፣ ዲግሪ፣ ዶክትሬት፣ ማስተሩን ለመስራት ይሮጣል። እስኪ አንቺ በተውሂድ ስሪ ኢንሻአላህ። ወላሂ ዘላለማዊ ውጤት ነው የተውሂድ ውጤት። ምንም አናፍርበትም ኢንሻአላህ። ምናልባት ዲፕሎማ፣ ዲግሪ፣ ዶክትሬት ይቀደዳል፣ ይጠፋል፣ expire ያደርጋል። አንቺ ስትሞቺ እዚሁ ዱንያ ላይ ፎቶግራፍሽ ላይ ተለጥፎ ነው የሚቀረው። ላኢላሃ ኢለላህ ግን የገባሽበት ትገባለች። ሱብሓነላህ። ቀብር ጨለማ ውስጥ አብራሽ ናት፣ አትክድሽም። ሲራጥ ላይ ባትሪሽ ናት ተውሂድሽ እህቴ፣ ትደግፍሻለች እንዳትወድቂ። ሲራጥም ሱብሓነላህ ከፀጉር የቀጠነ ከሰይፍ እየሰላ ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው። እዚያ ቦታ ላይ እንኳ አይከዳሽም ተውሂድሽ። ላኢላሃ ኢለላህ አብራሻለች። አላሁ አክበር። ሰው በወንጀሉ ልክ በላብ ሲሰጥም ላኢላሃ ኢለላህ ጥላሽ ልትሆን ትችላለች እህቴ። ወላሂ ገንዘብ አይጠቅም፣ ዝምድና አይጠቅም፣ ስልጣን አይጠቅም። አላሁ አክበር። ቁንጅና አይጠቅም። እኔ የከሌ ሚስት ነኝ አይጠቅም። እኔ የከሌ ወንድም ነኝ አይጠቅምም። እህቶቼ ዛሬ ላይ ተውሂዳችን ብቸኛው ብቸኛው መድህናችን ኢንሻአላህ። ስለዚህ ትልቁ የተውሂድ መግቢያ በር ደግሞ ላኢላሃ ኢለላህ ነው። ሰውየው ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን የተውሂድ ቃል ካስገኘ በኋላ ነው ወደ እስልምና የሚገባው። ስለዚህ ይሄ ላኢላሃ ኢለላህ መስፈርቶች አሉት እህቶቼ። ኢንሻአላህ ዛሬም የመጨረሻዎቹን ሁለቶቹን እናያለን። እንግዲህ በተከታታይ የመጀመሪያው ዒልም ነው፣ ሁለተኛው የቂን፣ ሶስተኛው ኢኽላስ፣ አራተኛው ሲድቅ፣ አምስተኛው መሐባ። እነዚህን አይተናል ማለት ነው። መሐባ ላይ ትልቅ ጥንቃቄ ማድረግ አለብን። በላኢላሃ ኢለላህ መስፈርት ነው ሰዎችንም ስንወድ ሰዎችንም ስንጠላ ማለት ነው። አላህ እሳትና ጀነትን በላኢላሃ ኢለላህ ምክንያት ነው የለየው። የላኢላሃ ኢለላህ ቤተሰቦች ወደ ጀነት ይገባሉ። የላኢላሃ ኢለላህ ተቃራኒዎችና የሽርክ ቤተሰቦች ደግሞ ወደ እሳት ይገባሉ። አበቃ። እኛ የጌታችንን መስመር ይዘን ነው መሄድ ያለብን። የአላህ ሱብሓነሁ ወተዓላን የረሱልን ሰለላሁ ዐለይሂ ወሰለም ሱና ነው ሁሉንም ነገር ስንተገብር መመሪያችን ማድረግ ያለብን ማለት ነው። ነብዩ የጠሉትን ትጠያለሽ፣ ግድ ነው። ነብዩ ከመዋደድ ማዕድ ላይ ያነሱትን ታነሻለሽ። አበቃ። ለምን አቅረበ ቀሪብ አይሆንም? ላ ተጅዱ ቀውመን ዩዋዱነ መን ሐደ አላህ ወረሱለ። አላህ በቁርአኑ በሱረቱል ሙጃደላ አንቀጽ 30 ላይ በግልጽ ጠቅሶታል። እነዚያ የአላህ ወዳጆች ላ ተጅዱ ቀውመን ሰዎችን አታገኙም አለ፣ ዩዋዱነ መን ሐደ አላህ ወረሱለ ወለው ካነ አባአሁም አው አብናአሁም አው ኢኽዋነሁም አው ዐሺረተሁም አለ አላህ። ሰዎችን አታገኟቸውም፣ በአላህና በመጨረሻው ቀን የሚያምኑ ሰዎችን አታገኟቸውም። ወዳጅነት ሲፈጥሩ ከማን ጋር? አላህና መልእክተኛውን ጠላት ያደረጉ ሰዎች ጋር ይላል። ስለዚህ ፍቅርሽም ግንኙነትሽም መውደድሽም ፎርሙላው ቀመሩ ላኢላሃ ኢለላህ ነው፣ ተውሂድ ነው። ከተውሂድ ማዕቀፍ ተወጣ ወላሂ ውሸት ነው። እህቴ አላህን የጠላ ረሱልን የጠላ እኔን ይወደኛል ብትይ ወላሂ ተሳስተሻል እህቴ፣ አላህ እየነገረሽ። ስለዚህ ከአንቺና ከአላህ ማን ነው የሚያውቀው? አይ እኔ ዘመዴ ነው፣ እኔ አክስቴ ልጅ ናት እወዳታለሁ። No never። ጥላቻ ማለት ደግሞ ጉዳት ማድረስ፣ እነሱ እንዲሞቱ መግደል አይደለም። እስልምና ይህን ፈጽሞ አያዘንም እህቶቼ። ግንኙነታችንን መበጠስ ብቻ ነው። ፈጽሞ አኼራዊ ግንኙነት ሊኖርሽ የሚገባው እዚሁ ከሙስሊሟ ከአህለ ሱናዋ ከሰለፍዩዋ ከሱንይ እህትሽ ጋር ነው። በቃ ይሄንን ነው ሁላችንም ልንከተል የሚገባን ኢንሻአላህ። ኢንሻአላህ የዕለቱ ሌላው ስድስተኛ የላኢላሃ ኢለላህ ሸርጣችን ወይም መስፈርታችን ማለት ነው ቀቡል ይባላል። ቀቡል ማለት መቀበል ማለት ነው። ላኢላሃ ኢለላህን አምነሽ በምላስሽ ተናግረሽ ልባዊ አቀባበል ልታደርጊለት ይገባል ማለት ነው። አልቀቡሉ አልሙናፊ ሊረድ መመለስ፣ መተው፣ ወዲያ መጣል ማለት ነው። ረድ ማለት መመለስ ማለት ነው። የመመለስ ተቃራኒ ደግሞ መቀበል ነው። ስለዚህ ላኢላሃ ኢለላህን ልንቀበለው ይገባል። ትልቁ የህይወታችን ብርሃን ነው። ሰውየው መቼም ትልቅ የብስራች ትልቅ የጀነት ብስራት እየመጣለት ትልቅ የጀነት መግቢያ በር ቁልፍ ይሄውልህ ወንድሜ፣ ይሄውልሽ እህቴ ተቀበይ እየተባለ መቼም አልቀበልም የሚል ጤነኛ አእምሮ የለም። ምናልባት አላህ የዘጋበት ሰው ቢሆን እንጂ። ስለዚህ የላኢላሃ ኢለላህ የጀነት መግቢያ ቁልፋችን የብዙዎቻችን በቀበሌኛ አነጋገር ቁልፉ ዶልዱሟል። በወንጀል ጥርሱን አበላሽተነዋል። ወላሂ ሱብሓነላህ ጀነት አይከፍትልንም እህቶቼ። ምናልባትም ብዙ ሊያታግለን ይችላል። አላሁ አክበር። ትክክለኛ ቁልፎችማ ገና ወዲያው ነው ቁልፉ ውስጥ ስናስገባው ሰረገላው ውስጥ ወዲያው እንደገባ ይከፍተዋል። ለምን? ሐቁን ጠብቀነዋልና መስፈርቱ የተስተካከለ ነው። የብዙዎቻችን የላኢላሃ ኢለላህ ቁልፍ ግን አላሁ አክበር የግማሾቻችን በሽርክ ተበላሽቷል።
ምናልባት እኛ ትልልቅ ሽርክ ነው ይሆናል የምንጠብቀው፣ ነገር ግን ሳናውቀው ሽርክ ገብቶብናል እህቶቼ። ነቢዩ ዓለይሂ ሰላቱ ወሰላም በጣም ምፈራላችሁ ስልክ፣ በጣም ምፈራላችሁ ሽርክ ሪያ ነው ብለው ነግረውናል። የብዙዎቻችን ስራዎች በሪያ ይበላሻሉ። አላህ ይጠብቀንና ማለት ነው። አላሁ አክበር። በኒቃብሽ ስትመጪ ማሻአላህ እንዴት አይነት ኒቃብ እንዴት አይነት ሂጃብ ነው የለበሰችው። ልክ የፋሽን ፉክክር ውስጥ የገባን አለን። ፉክክር ውስጥ በቃ አንዷ ያለበሰችውን አንዷ ለማሳየት፣ የአንዷን ያለባበስ style ከሌሎቹ የበለጠ አድርጋ ለመውሰድ ይህ ሊገባብሽ እህቴ፣ ይህ ሽርክ ሌላ ነገር የለውም እኮ። እኛ ምናልባት የቤተሰቦቻችንን ይሄ ቀብር ላይ ማረድ ትልልቁን ይሆናል የምንጠብቀው። የኛ ስራ ሰላት ስንሰግድ ማሻአላህ ሩኩዓ፣ ስጁዷ፣ ቁርአን ስትቀሪ አቤት ድምጿ፣ እሷ እኮ ጾሟ ማሻአላህ። አላሁ አያችሁት እንዴት በቀላሉ ስራችን እንደሚበላሽ። ይሄ የእኛን ላኢላሃ ኢለላህን አበላሽቶብናል እህቶቼ። ወላሂ ነብዩ እንኳን በስራ የጀነት አልገባም ምናልባት አላህ እንደው የእሱ እዝነት ተጨምሮበት ቢሆን እንጂ እያሉ ነብዩ ዓለይሂ ሰላቱ ወሰላም ሁሌም ለስራቸው ይጠነቀቁ ነበር። ሰሓቦችም እነ አቡበክር አንደኛው እግሬ ጀነት ገብቶ ሌላኛው እስከሚገባ ድረስ አላምንም በስራዬ ነው ያሉት ነው። እኔና አንቺ ግን አላሁ አክበር 2 ሳምንታት ተከታታይ ሱና ጾምን ከጾምን አበቃ። ከኛ በላይ ጠንካራ ምርጥ ስራ ያለው ሰው የለም። ስለዚህ የኛን ላኢላሃ ኢለላህን መፈተሽ አለብን። ስለዚህ አቀባበላችን እንዴት ነው? ግማሹ ቤተሰቦቹ ሙስሊም ስለሆኑ ብቻ የቤተሰቦቹን መስመር ተከትሎ ይተቀበላል። ሰዎችን ፍራቻ ይተቀበላል። ባል ለማግኘት ላኢላሃ ኢለላህን የተቀበለች ልትኖር ትችላለች። ለገንዘብ ብላ የገባቻለች። ይሄ ሁሉ ለአላህ ብሎ አይደለም የተቀበለው ማለት ነው። ምክንያት አለው፣ ዱንያዊ ምክንያት። ይሄ ደግሞ ሽርክ ነው። ትልቅ ጥንቃቄ ያስፈልገዋል ማለት ነው። ስለዚህ ቀቡል ሲባል ቀቡሉ هذه الكلمة قبولا حقا بالقلب واللسان። አሁንም የልብና የምላስ መጣጣም ቀቡል ላይ ያስፈልገዋል። ልክ ሲድቅ እንዳልነው ሰውየው በላኢላሃ ኢለላህ አምናለሁ ሲል በአፉ የሚናገረው ነገር በልቡ እውቅና ሊያገኝ ይገባል። አለበለዚያ ሙናፊቅ ነው የሚሆነው። የላኢላሃ ኢለላህ ቤተሰብ አይሆንም። ሙናፊቆች እንግዲህ አይተነዋል። ሙናፊቆች ምላሳቸው ላይ ይናገሩታል፣ ልባቸው ላይ ግን ትልቅ ክህደት አለ፣ ትልቅ የኢስላም ጠላትነት አለባቸው ማለት ነው። وقد قص الله علينا في القرآن الكريم أبناء من سبق ممن أنجاهم لقبولهم لا إله إلا الله وانتقامه وإهلاكه لمن ردها ولم يقبلها። አላህ ስብሓንሁ ወተዓላ እንግዲህ በቁርአኑ የላኢላሃ ኢለላህ ቤተሰቦች ምን ያክል ውጤታማ እንደሆኑ አሳይቶናል። የላኢላሃ ኢለላህ ቤተሰቦች ላኢላሃ ኢለላህን ከልባቸው የተቀበሉ ሰዎች ምን ያክል የአላህን ጥበቃ እንደተጎናጸፉ አይተናል። ኢብራሂም እሳት ላይ ተጥለው ነበር። ነገር ግን የላኢላሃ ኢለላህ ብርታት፣ የላኢላሃ ኢለላህ እርዳታ ከእሳት ነፃ አውጥቷቸዋል። የተውሂድ ሰው በመሆናቸው አላህ ስብሓንሁ ወተዓላ ያ ናሩ ኩኒ በርደን ወሰላማ ዐላ ኢብራሂም ነው ያላት። አላሁ አክበር። አያሌ ሰዎችን ማየት እንችላለን። አስሐበል ከህፍ የላኢላሃ ኢለላህ ቤተሰቦች በመሆናቸው ከዚያ ከትልቅ ቋጥኝ ከዚያ ከትልቅ ጭንቅ ውስጥ አላህ ስብሓንሁ ወተዓላ ሰላም አድርጓቸዋል። ከዚያ ከጭንቅ ውስጥ አላህ ስብሓንሁ ወተዓላ ረድቷቸዋል፣ ሰላም አድርጓቸዋል። ለምን? የላኢላሃ ኢለላህ ቤተሰቦች በመሆናቸው፣ ላኢላሃ ኢለላህን ከልባቸው የተቀበሉ በመሆናቸው ማለት ነው። ሌሎችም ብዙ ህዝቦችን በቁርአን ታሪካቸው ተዘርዝሮ ማግኘት እነ ዩሱፍ ዓለይሂ ሰላም፣ እነ ሙሳ ዓለይሂ ሰላም፣ ሌሎችም አያሌ ነቢያቶችን ታሪክ ብናይ ሐታ እነ ዩኑስ ባህር ውስጥ ገብተው አሳውጧቸው ነበር። መጨረሻ ዱዓቸው ራሱ የመጨረሻው ጥሪያቸው ወደ አላህ ያሰሞቱት እንኳ በላኢላሃ ኢለላህ ነው። ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ኢኒ ኩንቱ ሚነ ዛሊሚን። ይሄ ነበር የዩኑስ በሶስት ጨለማዎች ውስጥ ነው ያቀረቡት ጥሪ። የሌሎቹንም ነቢያቶች ማየት እንችላለን ማለት ነው። ይሄ ሁሉ እርዳታ የመጣው ምንድነው? የላኢላሃ ኢለላህን ተቀባይነት በልባቸው ላይ ያጸኑ መሆናቸው ነው። አላህም ቃል ገብቷል። በሱረቱ ዩኑስ አንቀጽ 103 ላይ ምን አለ? ثم ننجي رسولنا والذين آمنوا አለ አላህ Subhanahu Wa Ta'ala። የእኛን መልእክተኛንና ተከታዮቹን በእርሱ ያመኑትን ነጃ እናወጣለን አለ አላህ። ነጃ እናወጣለን አለ። ለምን? ከዛሊክ አለ ይህ አማኞችን ሙእሚኖችን የነቢያት ተከታዮችን የላኢላሃ ኢለላህ ቤተሰቦችን ሁሌም መርዳት ሐቅን ዐለይና በእኛ ላይ ግዴታ ነው አለ አላህ። በራሱ ላይ ግዴታ አድርጓል። ወላሂ የተውሂድ ሰዎችን ለመርዳት ማለት ነው። ኑንጂል ሙእሚኒን ምእመናኖችን መርዳት በእኛ ላይ ግድ ነው አለ አላህ። የተገባ ነው አለ። አላሁ አክበር። ይህን ታውቂያለሽ? ይህን ቃል ኪዳን ሰምተሽ ታውቂያለሽ? አላህ ሊረዳሽ ቃል ገብቷል እህቴ። አንቺ ብቻ በተውሂድሽ ላይ ጽኚ። አንተ ብቻ ወንድሜ ተውሂድህን ሁሌም ያዝ። የላኢላሃ ኢለላህ ረዳት ሁን። የላኢላሃ ኢለላህ ቤተሰብ ሁን። ሁሌም ላኢላሃ ኢለላህን የሚያፈርሱ የሚቃረኑ ተግባራቶችን ብቻ እኛ እንራቅ። ከዚያ በኋላ እርዳታው ከአላህ ሱብሓነሁ ወተዓላ ነው። በዚሁ ተቃራኒ ደግሞ ቁርአንም ላይ አያሌ ታሪኮች ተጽፈው እናገኛለን። በዋናነት የፊርዓውንን ጥፋት ሁላችንም የምናውቀው ነገር ነው። ፊርዓውን የላኢላሃ ኢለላህ ተጻራሪ በመሆኑ ከፍተኛ የሆነ ዱንያዊ ቅጣት አጋጥሞታል። ነገ በየውመል ቂያማም ታላላቅ ቅጣቶችን ከሚጎናጸፉ ሰዎች መካከል አንዱ እንደሆነ በግልጽ በቁርአን ተጠቅሷል ማለት ነው። ወንቲቃመሁ ወኢህላከሁ ሊመን ረደሃ ወለም የቅበልሃ። አላህ ስብሓነሁ ወተዓላ በቁርአን ላይ እንደዚሁ ያጠፋል፣ ይበቀላል። የላኢላሃ ኢለላህ ተቃራኒ የሆኑ ሰዎችን በምን አይነት መልኩ እንዳጠፋም በዝርዝር የተቀመጠ ጉዳይ አለና ኢንሻአላህ ካለን ጊዜ አኳያ መመልከት ይቻላል ማለት ነው። ይሄ በተጨባጭ የታየ ነገር ነው። ራስሽን ፈትሺ። የማይሳካልሽ ውጤታማ ማትሆኚው ዱንያ ላይ የተለያየ ጭንቀት፣ መከራ፣ በሽታ፣ ሁሌም ጭንቀት፣ ገንዘብሽ በረካ የማይኖረው ምናልባት ይሄ የላኢላሃ ኢለላህ መጓደል ሊሆን ይችላል። እህቴ በዋናነት ተውሂድሽን ፈትሺ። ተውሂድ የሌለው ሰው ምንም አይነት ሰላም የለውም። ዋስትናውን ያጣ። ዋስትናው ትልቁ ትልቁ ቁልፉ ነገር ነው የጠፋውና ራሳችንን እንመልከት፣ እንፈትሽ የሚል ነው። ለምሳሌ አላህ ስብሓነሁ ወተዓላ ሙሽሪኮችን ወቃለ ሱብሓነሁ ፊ ሸእኒል ሙሽሪኪን ሙሽሪኮችን ሲጠቅስ ምን ይላል? ኢነሁም ካኑ ነበሩ አለ፣ እነሱ ነበሩ አለ አላህ። ኢዛ ቂለ ለሁም ላኢላሃ ኢለላህ ላኢላሃ ኢለላህ የተባሉ ጊዜ የስተክቢሩን ይኮራሉ አለ። አላሁ አክበር። አላህ እኮ ነው የሚለው እህቶቼ፣ ላኢላሃ ኢለላህ ሲቀርብላቸው ይኮራሉ፣ ይንበጣረራሉ። ይሄ ደግሞ ምንድን ነው? ይሄ የውሃብያ ነገር አይደለም። ደግሞ ቁርአናችን ላይ የታለ ይልሻል። ይኸው ቁርአን ላይ እንግዲህ አስቢ እባካችሁን፣ ወላሂ ሞት እንደሆነ አይቀርም። ነገ አማም አላህ ከምትከስሪ ከምትከስር ዛሬ የላኢላሃ ኢለላህን መስፈርቶች አሟላ አሟይ እህቴ። እባካችሁ ወላጆቻችን፣ እናት አባቶቼ፣ እባካችሁ ይህን እድል ተጠቀሙ። በጣም እድለኞች ናችሁ። በተውሂድ ዘመን አልሐምዱሊላህ ደርሳችኋል።
ይህንን ተውሂዳችሁን ለማስተካከል ጥረት አድርጉ። ልጆቻችሁ በትክክለኛው ተውሂድ ላይ ሲጠሯችሁ no never የቀድሞ አባቶቻችን የመጡበትን አትበሉ፣ ትክክለኛው መንገድ እስካልሆነ ድረስ ማለት ነው። ትክክለኛ ከሆነ ማሻአላህ። ነገር ግን ይሄ ያላችሁበት የሽርክ መንገድ ወላሂ የጥፋት መንገድ ነው። አላህም ይኮራሉ አለ። ተውሂድ ሲቀርብላቸው ላኢላሃ ኢለላህ በሉ ሲባሉ ይኮራሉ አለ። ወየቁሉነ ይላሉ አኢና ለታሪኩ እኛ ልንተው አሊሃቲና አማልክቶቻችንን ልንተው ሊሻዒሪ መጅኑን ለአንድ ለእብድ ግጥም ብለን። ቁርአንን እኮ ነው እህቶቼ ግጥም የሚሉት፣ እብድ የሚሉት ነቢዩን ዓለይሂ ሰላቱ ወሰላም። አላሁ አክበር። ለዚህ ለአንድ ለተራ ሰው ለእብድ ተራ ግጥም ብለን አማልክቶቻችንን ልንተው ፈጽሞ አናደርገውም የሚሉ ነበር አለ አላህ ስብሓነሁ ወተዓላ በሱረቱ ሳፋት አንቀጽ 36 ላይ። እኛ የት ነን ታዲያ? ይሄ እኮ በተጨባጭ እየታየ ነው። ሰውየው ሐቅ ሲመጣለት ይሄ ወሃብያ፣ ይሄ አክራሪ ገና በዚህ ይዘጋል። ይሄንን ታፔላ ይለጥፍና ሐቅን እንዳይቀበል ይደረጋል። አላሁ አክበር። ወላሂ እውቀትን መፈለግ በማንኛውም ሰው ግድ ነው። ዑዝሩል ቢጀህል የለም አሁን ሰዓት ላይ። ይሄ እኔ ሳላውቅ ነው ሳልሰማ ነው፣ ወላሂ ጠቧል። አሁን ላይ 90%፣ 99% እየጠበበበት አካባቢ ነው ይሄ ነገር። ማለትም እኔ አላውቅም ነበር የሚባል ነገር አይሰራም። ቀደም ባለው ጊዜ እንኳ ቢሆን ምናልባት ሊሆን ይችላል። የዓሊሞች የዑለሞች እጥረት አለ። አማራጮች ራሱ እውቀት የምናገኝባቸው አማራጮች የሉም ነበር። አሁን ግን አልሐምዱሊላህ ስትፈልጊ በቲቪ፣ ስትፈልጊ በሬዲዮ፣ ስትፈልጊ በኢንተርኔት፣ ስትፈልጊ መስጂድ ሂዶ በመማር፣ ስትፈልጉ መጽሐፍ ገዝቶ በማንበብ፣ አላሁ አክበር፣ ሁሉም ወሳኢሎች ወደ ተውሂድ የሚያዳርሱ ናቸው። አሁን ሰዓት ላይ ሁሉም ወሳኢሎች ለተጠቀመባቸው በትክክለኛው ማዕድና በትክክለኛው መምህር ላይ ላረፈ ሰው ማለት ነው። ሁሉም ወሳኢሎች አልሐምዱሊላህ ቢያንስ ከሽርክ የሚያወጡ ነገሮች ናቸውና ትልቅ ትግል ያስፈልጋል ማለት ነው። ቀቡል እንግዲህ ይህን ያህል ጽንሰ ሐሳብ አለው። መቀበል አለብን ከልባችን አምነን። እና አቡ ጣሊብ ሙሐመድ ሰለላሁ ዐለይሂ ወሰለም ነብያችን በሐቅ ላይ እንደሆኑ አያሌ ጊዜ ይመሰክሩ ነበር። ሌሎቹም ሰዎች ማለት ነው። እስኪ ቁርአን አዳምጡ፣ ይሄ ሰውዬ እኮ የሚለው ነገር በጣም ይስባል፣ በጣም ያምራል ይሉ ነበረ በነቢዩ ዐለይሂ ሰላቱ ወሰላም ዘመን የነበሩ ሙሽሪኮች። ይህን ከማለታቸው ጋር ግን ላኢላሃ ኢለላህ ተቀባይነት ስላጣ እነሱ ልብ ውስጥ የእሳት ሰዎች ሆነዋል። እንግዲህ ነቢዩና ዐለይሂ ሰላቱ ወሰላም ከአቡ ጣሊብ በላይ የረዳቸው ሰው የለም ነበረ በዚያች በጭንቅ ሰዓት። ነገር ግን ላኢላሃ ኢለላህን ማጣጣም ስላልቻለ እሳቸውም ሊረዱት አልቻሉም። አያችሁ፣ እሳቸውም ሊረዱት አልቻሉም። ታዲያ አንቺ እንዴት ብለሽ ነው የምትረጂው እናትና አባትሽን? ነቢዩ ዐለይሂ ሰላቱ ወሰላም አጎታቸውን መርዳት አልቻሉም። በቃ ስለዚህ ቀቡል ግድ ነው። ቤተሰቦቻችን ላኢላሃ ኢለላህን በልባቸው አምነው ሊቀበሉ ይገባል። በልቡ አምኖ የተቀበለ ሰው ደግሞ ፈጽሞ ሽርክ አይሰራም፣ ቢድዓ አያሸንፈውም። ይሄ ለውመተ ላኢም 10 ሰው ለምን ዓለም አይሰበሰብም? እህቶቼ ለምን ብቻሽን ገጠር ውስጥ አንቺ እንዴት የተውሂድ ብርሃን አትሆኝም? የክህደት ኃይል የቢድዓ ኃይል ብዛቱ አያስጨንቅሽ? ብቻሽን። ኢብራሂም እኮ ያንን ኡማ ዓለይሂ ሰላም ወደ ተውሂድ የጠሩት ብቻቸውን ሆነው ነው። እኔ ብቻዬን ነኝ ብለው ወደ ኋላ አላሉም። ብቻውን እዛ ዓለም ላይ በዛ ሰዓት አንዲት ቀበሌ መሰለሽ እንዴ? ብቻቸውን አላሁ አክበር። ዓለም ተሰብስቦ ለበዓል ሲሄድ ብቻቸውን ቤት ተውሂዳቸውን ቤት ይዘው ይቀሩ ነበረ። ታዲያ አንቺ ምን አስፈራሽ? አንዲት ቤተሰብ 4 5 ሰው እንዴት ያንቀጠቅጥሻል? አንቺ ውስጥሽ እኮ ላኢላሃ ኢለላህ አለ፣ በቅሏል። እንዲበቅል አድርጊው፣ ውጤት እንዲያፈራ አድርጊው። እዚህ ላይ ነው ስራ መስራት ያለብን ማለት ነው። ተቀባይነት ካገኘ በሁሉም የደም ስሮቻችን ከገባ ኢንሻአላህ ውጤታማ እንሆናለን። ችግሩ ምንድነው? ሲድቅ የለም። ችግሩ ምንድነው? የቂን የለም። ችግሩ ምንድነው? እውቀቱ የለም። ችግሩ ምንድነው? ኢኽላሱ የለም።
ይሄን ስላጣነው ነው ሁሌም የምንንቀጠቀጠው እኛ። ሌላው ኢንሻአላህ ሰባተኛው የላኢላሃ ኢለላህ መስፈርት ኢንቂያድ ይባላል። ኢንቂያድ እንግዲህ ማለት የተርክ ተቃራኒ ነው፣ የመተው ተቃራኒ ነው። ያ ማለት ላኢላሃ ኢለላህ ውስጥ ፍጹም ታዛዥ መሆን ማለት ነው። ኢንቂያድ ሲባል ማለት ነው። ያው ኢስላም የሚለውን ትርጉም የሚያሟላልን ቃል ነው። እንግዲህ አልኢስላሙ አልኢንቂያዱ ብለናል ከዚህ በፊት። ኢስላም ማለት እንግዲህ ባለፈው በኡሱሉ ሰላሳ ትምህርታችን በሰፊው አይተነዋል። አልኢስላሙ ሊላሂ ቢተውሂድ ወልኢንቂያዱ ቢጣዓቲ ወልበራአቱ ሚነ ሽርኪ ወአህሊህ ብለን በዝርዝር አይተነዋል ማለት ነው። እጅ መስጠት ለአላህ ማለት ነው። አልኢስቲስላም ሊላሂ ቢተውሂድ አላህን ብቸኛ አድርጎ በመገዛት ማለት ነው። ወልኢንቂያዱ ቢጣዓ ለአላህ ስብሓነሁ ወተዓላ ትዕዛዝ ማደር ሰጠለጥ ማለት ነው። ኢንቂያድ ማለት ወልበራአቱ መጥራት ነው። ሚነ ሽርኪ ወአህሊ ከሽርክና ከሽርክ ቤተሰቦች መጽዳት ነው የሚል ትርጉም አይተናልና እንቂያድም እንግዲህ ለላኢላሃ ኢለላህ እጅ መስጠት ያስፈልጋል። እኛ ለውስጣችን ለራሳችን ለስሜታችን ደስ የሚለውን ብቻ አይደለም መያዝ ያለብን። ላኢላሃ ኢለላህ እያለን አይ እኔ መውሊድ ደስ ይለኛል ብለን እኔ ሽርኩን አልሰራም ነገር ግን ከጓደኞቼ ጋር ላሳልፍ ብትይ አይሰራም። እዚያ የክህደት ቦታ ላይ፣ የኢኽቲላጥ ቦታ ላይ፣ የሽርክ ቦታ ላይ መገኘት የለብሽም። አላሁ አክበር። ኒቃብሽን አድርገሽ አላሁ አክበር። ብዙ እህቶቻችን ስህተት ይፈጽማሉ። ይሄ መሆን የለበትም ማለት ነው። ላኢላሃ ኢለላህን የሚያፈርሱ ነገሮችን መራቅ አለብን። በመሰለኝ ደሳለኝ የሚሆን ነገር የለም። በሸሪዓው ብቻ ነው ልንጓዝ የሚገባን። ብዙዎቻችን እዚህ ላይ ነው ችግራችን። ኒቃቧን ትለብሳለች፣ አላህ የሚወነጀልበት ቦታ ላይ ቁጭ ብላ ታያታለሽ። ይሄ ሊሆን አይገባውም ማለት ነው። ላኢላሃ ኢለላህ እየፈረሰ፣ ላኢላሃ ኢለላህ ድምጥማጡ እየጠፋ፣ ላኢላሃ ኢለላህ እየተሸራረፈ፣ ነገር ግን የዚያ ተባባሪ መሆን የላኢላሃ ኢለላህ ሙሉ ተቀባይነት አላገኝም ማለት ነው ውስጣችን። ስለዚህ ኢንቂያድ ኢዝ ላ ቡደ ሊቃኢሊን ላኢላሃ ኢለላህ አን ዩንቃደ ሊሸሪዒላህ። ላኢላሃ ኢለላህ የሚል ሰው ለአላህ ሸሪዓ እጅ ሊሰጥ ግድ ይለዋል። ለሑክሙ ለአላህ ስብሓነሁ ወተዓላ ትዕዛዝ እጅ መስጠትና ወደ አላህ ፊት ነው መዞር ያለበት። ወዩሰሊሙ ወጅሀሁ ኢለላሂ ኢዝ ቢዛሊከ የኩኑ ሙተመሲከን ላኢላሃ ኢለላህ። ይሄንን ሲያሟላ ሁሉንም መስፈርቶች ካሟላ በኋላ ወደ አላህ መዞር አለበት። በጣም የተያዙ ናቸው እኮ ሱብሓነላህ። ዒልሙ ስንል ኢኽላሱ ይፈለጋል። ኢኽላሱ ስንል የቂኑ ይመጣል። የቂኑ ካለ ሲድቁ ይመጣል። እውነታው እየተሟላ አንዱ አንዱን እየካበው አንዱ አንዱን እየሞላው ልክ ብርጭቆ አስቡት። ውሃ ልንጠጣ ስንሄድ ከታች ነው የምንጀምረው። እየሞላ ነው ውሃውን፣ እየሞላ ነው እየሞላ ነው፣ ብርጭቆዋ ሙሉ ትሆናለች። ልክ የላኢላሃ ኢለላህ መስፈርቶቹም ላኢላሃ ኢለላህን እያሳመሩት ላኢላሃ ኢለላህን የተሟላ እያደረጉት ነው የሚመጣው። አሁን አስቡት፣ ከእውቀት ጀምራችሁ እውቀቱ ተሟላ፣ እውቀቱ ተገኘ፣ ላኢላሃ ኢለላህን አወቅ ነው። ይሄን ስናውቅ ደግሞ ምኑ ይመጣል? የቂኑ ይመጣል፣ እርግጠኝነት ይመጣል። መቼም አንድ ሰው በሚያውቀው ነገር ላይ ነው እርግጠኛ የሚሆነው። ስለዚህ ለዚህም ነው ይህ ትምህርት ይህን ሳምንት የተዘጋጀው፣ ልናውቀው ይገባል። የእስልምና ትልቁ መግቢያ በር ነው ላኢላሃ ኢለላህ። እና የቂኑ ሲመጣለት ሰውየው ወደ ምን ይገባል? ፈጥኖ ኢኽላስ ውስጥ ይገባል። አላህን በብቸኝነት ያመልካል። አንደኛው እውቀት አለው፣ ሁለተኛው የቂኑ ተረጋግጧል። ልቡ ውስጥ ምንም አይነት ጥርጣሬና ሸክ የለም ማለት ነው። ኢኽላስ ውስጥ ከገባ፣ አላህን ወደ ማጥራት ከገባ አላህ ስብሓነሁ ወተዓላ ቀጥሎ ምን ያሟላለታል? ሲድቅ፣ ሁሌም እውነተኛ ይሆናል። ይህ ሰውዬ እውቀቱ አለው፣ የቂኑ አለው፣ ኢኽላሱ አለው። ስለዚህ ሁሌም ምላሱ ላይ የሚናገረው ነገር ልቡ ላይ ይሁንታ አለው ማለት ነው። ይህን ሲሰራ ደግሞ ምን ይሆናል? ደስተኛ ሆኖ ነው። የላኢላሃ ኢለላህ ቤተሰቦችን ይወዳል ማለት ነው። አላሁ አክበር። ከዚያ ቀቡል ያገኛል ይህ ሰው።
ቀቡል አለ ይባላል። እውነትም ላኢላሃ ኢለላህን ይሄ ሰው ተቀብሏታል ማለት ነው። አላሁ አክበር። ስለዚህ ይሄንን ካደረገ እንግዲህ እነዚህ መስፈርቶች ከተሟሉ መጨረሻ ላይ ምንድነው? ኢንቂያድ ነው። ወደ ላኢላሃ ኢለላህ ነው ሁሌም እጅ የሚሰጠው። ለአላህ ሸሪዓ ሙሉ በሙሉ እጅ የሰጠ ይሆናል ማለት ነው ይህ ሰው። ስለዚህ አንዱ መስፈርት ለአንዱ ትልቅ ትልቅ መሰረት ነው የሚሆነው። ስለዚህ ኢንቂያድ ማለት ኢስቲስላም ማለት ነው፣ እጅ መስጠት ማለት ነው። ፍጹም ታዛዥ መሆን ለማን? ለተውሂድ፣ ለላኢላሃ ኢለላህ። ለተውሂድና ለላኢላሃ ኢለላህ እንዴት ነው የምንታዘዘው? ከሽርክ በመራቅ ሁሌም አላህን በብቸኝነት በማምለክ ማለት ነው። ለዚህም ነው አላህ በቁርአኑ ምን ይላል? ወላሂ በቁርአኑ ምን ይላል እህቶቼ? ወመን ዩስሊም ወጅሀሁ ኢለላህ፣ ወደ አላህ ሱብሓነሁ ወተዓላ እጅ የሰጠ አለ። ወሁወ ሙሕሲኑን፣ መልካም ሰሪ ሆኖ፣ ፈቀድ እስተምሰከ ቢልዑርወቲል ውስቃ፣ የማትበጠሰዋን ዘለበት ጨብጧል ይላል። አላሁ አክበር። ስለዚህ ለላኢላሃ ኢለላህ እጃችንን መስጠት ግድ ይለናል ማለት ነው። ፈቀድ እስተምሰከ ቢላኢላሃ ኢለላህ ፈሽተረጠ ሱብሓነሁ ልኢንቅያደ ሊሸሪዒላህ ወዛሊከ ቢኢስላሚል ወጅሂ ለሁ ሱብሓነህ። ለእርሱ በማደር ለአላህ ሱብሓነሁ ወተዓላ እጅ በመስጠት ላኢላሃ ኢለላህን እንጎናጸፍ ነው የምለው። የዛሬው ትምህርት ይህን ይመስላል። የላኢላሃ ኢለላህ መስፈርቶች በተከታታይ የቀረቡት ይህን ይመስላሉ። ደጋግመን እናዳምጣቸው። ውስጣችን ሁሌም የላኢላሃ ኢለላህ መስፈርቶች እንዲገኙ እናድርግ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።